ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። አድማጮቻችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲሰፋልን አድርጉ። አጫጭር ስፖርታዊ ጉዳዮች ወደ እናንተ የሚደርሱበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ጉዳዮቻችን ስናልፍ አድማጮቻችን፣ ስፖርታዊ ጉዳዮቻችን ትኩረታችን የሚሆነው በአውሮፓ እግር ኳስ ክለቦች ላይ፣ በተለይም ደግሞ አሁን እንድናወራው የፈለግነው ስለ ቪክቶር ዮኬሬሽ እና ስለ አርሰናል ያለውን አሁናዊ ሁኔታ ነው። ከደቂቃዎች በፊት ፋብሪዚዮ ሮማኖ የተለያዩ መረጃዎችን ይዞ ወጥቷል። አንድ በጣም ደስ የሚል፣ ለአርሰናል ደጋፊዎች ደስ የሚል ዘገባ ይዞ ወጥቷል። ስለሱ አንዳንድ ነገሮችን እናነሳለን ማለት ነው በዚች በአጭር ደቂቃ። በተከታይ ደግሞ ስለ ኤዜም አንዳንድ ነጥቦችን አንስተን ፕሮግራማችንን እንጨርሳለን ማለት ነው። እንደሚታወቀው አርሰናሎች አጀማመራቸው በጣም ዝቅ ያለ ነበር ማለት ነው በዝውውር ገበያው ላይ። በኋላ ግን ፍጥነታቸውን በደንብ ጨምረው የተለያዩ ተጫዋቾቻቸውን squad ኣቸውን እያሰፉ ነው። ማይክል አርቴታ በጣም በብዙ ጊዜ ሲለው የነበረው የ squad ጥበትን፣ አሁን በዘንድሮ ዓመት ግን squad የማስፋትና ጥራት ያላቸው ተጫዋቾችን እንደ ማርቲን ዙቢሜንዲና እንደ ቪክቶር ዮኬሬሽ አይነቶችንም ደግሞ starting 11 ውስጥ እንዲገቡ እነዚህንም ወደ ቡድኑ ቀላቅሏል ማለት ነው። እንደሚታወቀው እንግዲህ እንደሚገመተው ቀጣይ ዓመት ፕሪሚየር ሊግ ዋንጫን ለማሸነፍ በጣም የናረ ትግል የሚደረግበት እንደሚሆን ይጠበቃል ማለት ነው። በነገራችን ላይ እዚህ ጋር ማንሳት የሚፈለገው gate crasher ሊኖር እንደሚችል መጠበቅ ያስፈልጋል ማለት ነው። ያልታሰበ ቡድን ደግሞ ጎልቶ ሊወጣበት የሚችለው ግን በአሁኑ እንዲህ ወረቀት ላይ ስናይ ግን አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ ብለን እነዚህን ማስቀመጥ እንችላለን። ከነዚህ ደግሞ በዝውውር ሂደት ደግሞ የነቃ ተሳትፎ እያደረጉ ያሉት ደግሞ ማንቸስተር ሲቲ እና ቼልሲ ባለፉት ሳምንታት ትልልቅ ዝውውሮችን አከናውነዋል። አሁን ዝም ብሏል እዛ አካባቢ ያለው ሁኔታ። በተለይም ደግሞ ማንቸስተር ሲቲ ከ January ጀምረው ብዙ ተጫዋቾችን ወደ ቡድናቸው ቀላቅለዋል። በአሁኑ ሰዓት ያን ያክል እየተንቀሳቀሱ አይደለም ማለት ነው። ወደ ዓለም ክለቦች ዋንጫ ሲሄዱ ዝውውራቸውን አጠናቀው ነው የሄዱት ሁለቱም ክለቦች ቼልሲም ጭምር ማለት ነው። ምንም እንኳ አሁንም የተለያዩ ተጫዋቾችን እየጨመሩ ቢሆንም የ squad ጥልቀታቸውን እያሰፉ ነው እነሱ የሚገኙት። በሌላ በኩል ደግሞ ሊቨርፑሎች እንደሚታወቀው ሰሞኑን በጣም አስገራሚ ዝውውሮችን እያከናወኑ ይገኛሉ ማለት ነው። የኤኪቲኬና የአይዛክ ጥምረት በኒውካስል ሲጠበቅ ነበረ። ይሄ ጥምረት ግን ዞሮ ወደ ሊቨርፑል ሊሆን ይመስላል። አይዛክ በቃ ልቡ እዛ እንዳለ የተለያዩ መረጃዎች እየወጡ ነው። ስለዚህ አይዛክ ወደዛ የሚሄድ ከሆነ ሁለቱም አጥቂዎች በዛ የምንመለከታቸውና በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በአውሮፓ አስፈሪ ቡድን ሊገነቡ እንደሚችሉ መገመት ይቻላል ማለት ነው። ግን ይህንን ማለት የሚቻለው በነገራችን ላይ አድማጮቻችን ስፖርትን እንዲሁ በ theory ብቻ እንደው ለመፈረጅ ትንሽ ከበድ ይላል። አሁን ብዙ ሰዎች በቃ ሊቨርፑሎች ከአሁን እኮ በቃ ሁሉም ነገር ጨራርሰው ስለዚህ ሌሎች አጃቢ ነው የሚሆኑ የሚል ብዙ አስተያየት ይሰማል። ግን ስፖርት እንደዛ አይደለም፣ football እንደዛ አይደለም። የአሰልጣኙ የተለየ ብቃትም ደግሞ ያስፈልጋል። በተለየ በፍጥነት ደግሞ ማዋሃድም ያስፈልጋል እንጂ quality ያለው ተጫዋች ስለተሰባሰበ ብቻ ዋንጫ ያነሳል ማለት ብዙ ርቀት ሳንሄድም ባለፈው ዓመት ሪያል ማድሪድን ማየት እንችላለን። የተለያዩ ተጫዋቾችን ምባፔን ሁሉ ወደ ቡድኑ ቀላቅሎ ግን ዋንጫ መብላትና በቡድኑ ላይም ያን ያክል የጎላ ልዩነት ሳይሆን እንደውም ከበፊቱ ዝቅ ያለ performance ነበር ሲያሳዩ የነበሩት። ስለዚህ የ performance ስፖርት እስከሆነ ድረስ fitness ም አለ፣ ጉዳት አለ። የተለያዩ tactical discipline ኦችን ደግሞ በጨዋታ ላይም ደግሞ ከጨዋታ ውጭም ደግሞ እነሱን በጨዋታ ላይ ሆኖ መቀያየር ያስፈልጋል። በጨዋታው ላይ ሆኖ ከዛ ውጭ ደግሞ በማንኛውም ጊዜ ይዞት የሚገባው ታክቲክ ደግሞ ለተለያየ ቡድን ለዛ የሚመጥን ይዞ መቅረብ አለበት አንድ አሰልጣኝ። ስለዚህ ይሄ ከግምት ውስጥ መግባት አለበት እንጂ ትልልቅ ተጫዋቾች ስለተሰባሰቡ ብቻ ዋንጫ ያነሳል ብሎ መደምደም ትንሽ ከበድ ይላል። እርግጥ ነው አሁን ማንቸስተር ሲቲ ፔፕ ጋርዲዮላም አለ። ነገራችን ላይ ፔፕ ጋርዲዮላ ትልቁ በዓለማችን ትልቁ አሰልጣኝ ነው። በአሁኑ ሰዓት አሉ ከሚባሉት አሰልጣኞች ነው። የተለያዩ ተጫዋቾችን ትልልቅ ተጫዋቾችንም አሉት። ቼልሲም እንደዚሁ ትልልቅ ተጫዋቾችን ቀላቅሏል ወደ ቡድኑ። ግሩም የሆነ ቡድን እያየን ነው። በዓለም ክለቦች ዋንጫ ላይ እየተላመደ የመጣ ቡድን ነው። አሁን እያደገ ወጣቶች ናቸው። ግን አሁን ወደ መጨረሻ ፕሪሚየር ሊግ ወደ ማለቁ አካባቢ ደግሞ ጥሩ ጥምረታቸውንም ውህደታቸውን እያየን ያለ ነው። በሌላ በኩል አርሰናል ነበር ሲታማው የነበረው። ይሄ አሰልቺና በጣም ረጅም የነበረው ዝውውርም ተጠናቋል። አሁን ከደቂቃዎች በፊት ፋብሪዚዮ ሮማኖ እንዳስነበበን ከሆነ ፊርማውን አስቀምጧል። ቪክቶር ዮኬሬሽ ማለት ነው። ፊርማውን አስቀምጧል። የአርሰናል ተጫዋች ነው ከአሁን በኋላ ብሎናል። ስለዚህ ባለፈው ሳምንታት ግን ረጅም እና በጣም አታካች፣ አሰልቺ፣ ተስፋ አስቆራጭ ዝውውር ሂደት ነበር ሲከናወን የነበረው በቪክቶር ዮኬሬሽ እና በክለቡ መካከል በስፖርቲንግ የተገባው እልህ አስጨራሽ ፍትጊያ በጣም አስቸጋሪ፣ ለመገመትም በጣም ግሩም የሆነ ዝውውር ነው የተከናወነው። መጨረሻ ላይ ቢሆንም ግን የተለያየ sacrification ኑ ተከናውነዋል። ራሱም ቪክቶር ዮኬሬሽም ወደ አርሰናል ለመምጣት በጣም ከፍተኛ የሆነ ጉጉት አሳይቷል። ደሞዙን እስከ መቀነስ ድረስ ደርሶ ለዝውውሩ እንዲውል አድርጓል። ተወካዩም እንደዛው የእሱ ወኪል ኮሚሽኑ ሁሉ በጣም ብዙ ኮሚሽን part ለመቀነስ እንደወሰነና ዝውውሩ እንዲከናወን ተደርጓል። ከአሁን ከደቂቃዎች በፊት ግን ዝውውሩ ተጠናቋል ማለት ነው። ስለዚህ unveil ማድረግ ብቻ ነው የሚጠበቀው። በነገራችን ላይ አድማጮቻችን እዚህ ጋር ማንሳት የምፈልገው ነገር አለ። ቪክቶር ዮኬሬሽ እንደተባለው ከሆነ የተዘጋጀለት የማሊያ ቁጥር 14 ቁጥር፣ 14 ደግሞ ታሪካዊ ቁጥር ነው በአርሰናል ውስጥ። ትልቁ የአርሰናል legend የቴሪ ሄንሪ ቁጥር ነው። ከዛም በኋላ ኔኪታ ቢለብሱትም ቲዮ ዋልኮት ቢለብሱትም የሚታወቀው ግን 14 ቁጥር ሲባል በአርሰናል ውስጥ ቴሪ ሄንሪ ነው። ያንን ማሊያ በቪክቶር ዮኬሬሽ እንደሚለብሰው ተረጋግጧል ማለት ነው። እሱም ሲያስብበት ነበረ። በአሁኑ ሰዓት ግን የተረጋገጠው ቁጥር የእሱ 14 ሆኗል ማለት ነው። ስለዚህ ቀጣይ ሳምንት ወደ ሆንግ ኮንግ ይሄዳል። ሲንጋፖር ነገ ጨዋታቸውን ካደረጉ በኋላ አርሰናሎች 8 ሰዓት ተኩል ከኒውካስል ጨዋታቸውን ያደርጋሉ። ከዛም በኋላ ወደ ቻይና ሆንግ ኮንግ ሂደው ነው የሚጫወቱት ከለንደን ደርቢው ቶትናም ጋር። በዛ ጨዋታ ሙሉ በሙሉ ደቂቃዎች ባይሰጡት እንኳ፣ ምክንያቱም መዋሃድ ስላለበት፣ fitness ኡን ደግሞ መልሶ ማግኘት ስላለበት፣ ተጫዋቾችም አዲስ ስለሚሆኑ ለሱ የተወሰኑ ደቂቃዎች ብቻ ነው ይሰጡታል ተብሎ የሚጠበቀው ማለት ነው። ስለዚህ ያንን ለማድረግ አሁን ይህንን ፊርማዎች ሁሉም ነገር ካጠናቀቀ በኋላ ወደዛ በረራውን ያደርጋል ተብሎ ይጠበቃል። እና ቅድም እንዳልኳችሁ ማንሳት የፈለኩት 14 ቁጥር ግጥምጥሞሹ ደግሞ 14 ቁጥር የቴሪ ሄንሪ ነው። በፕሪሚየር ሊጉ ደግሞ ለመጀመሪያ ጊዜ ለብሶት የሚገባው በቴሪ ሄንሪ የልደት ቀን ነው። August 17 1977 የተወለደባት ነች የቴሪ ሄንሪ ማለት ነው። ስለዚህ የዛን ቀን ደግሞ መጪው August 17፣ August 17 በፈረንጆች አቆጣጠር አርሰናል ከማንቸስተር ዩናይትድ ጋር ጨዋታ የሚያደርጉበት የመጀመሪያው ሳምንት ጨዋታ ነው። እሁድ 12 ሰዓት ተኩል ላይ። በዛን ዕለት ለብሶት የሚገባው ቪክቶር ዮኬሬሽ በቴሪ ሄንሪ የልደት ቀን የቴሪ ሄንሪን ማሊያ 14 ቁጥር ማሊያን ለብሶ ይገባል ማለት ነው። በጣም ግጥምጥሞሹ አስገርሞኝ ነው። አሁን አርሰናሎች ደግሞ ግንኙነታቸውን አጠናክረው የቀጠሉት ደግሞ ከኤዜ ጋር ነው። ከክሪስታል ፓላሱ ተጫዋች ጋር፣ ሁለገብ ተጫዋች ነው። በነገራችን ላይ ተጫዋች ቀደም ብዬ እንደነገርኳችሁ ፉክክሩ ሀያል ስለሚሆን በሚቀጥለው ዓመት ለፕሪሚየር ሊግ ለማሸነፍ አርሰናል ደግሞ የሚጠበቅበት ሁለተኛ ሳይሆን አንደኛና ሻምፒዮን መሆን ነው። በሚወዳደርባቸው ጨዋታዎች በሙሉ ሻምፒዮን መሆን አለበት ተብሎ ከደጋፊዎችም ከክለቡ አመራሮችም ይጠበቅበታል፣ ሚኬል አርቴታ ማለት ነው። ስለዚህ ለዛ ደግሞ የሆነው ዘንድ ደግሞ ተጫዋቹን ማሰባሰብ አለበት። እውነት ነው፣ አሰባስቧል። ጥሩ ተጫዋቾችንም ለ starting 11 የሚሆኑት ማርቲን ዙቢሜንዲ እና ቪክቶር ዮኬሬሽ አጨራረስ ስህተት እንደነበረበት ይታወቃል። አርሰናል አጨራረስ ድክመት ስንት ዋጋ እንዳስከፍል ይታወቃል። ለሱ ደግሞ ሁነኛ መፍትሄ ይሆነኛል ያለው ደግሞ ቪክቶር ዮኬሬሽን ወደ ቡድኑ ቀላቅሏል ማለት ነው። በሌላ በኩል ደግሞ ማርቲን ዙቢሜንዲ ደግሞ ከዓለማችን ቁጥር 2 የሚባለው ነው ተጫዋች ነው በቦታው ማለት ነው። በአንደኝነት የሚጠራው እንደሚታወቀው ሮድሪ ነው ከማንቸስተር ሲቲ። ስለዚህ ቀጣዩ ምርጡ ተጫዋች ማርቲን ዙቢሜንዲ ነው። ስለዚህ እሱን ቡድን ውስጥ ቀላቅሏል። ከፊት ለፊት ደግሞ ቪክቶር ዮኬሬሽን የፈርጣማ ጉልበታም ተጫዋች ከፊት ለፊት አቁሟል ማለት ነው። ስለዚህ ጥሩ ጥምረቶችን ጥሩ ቡድን ሰርቶ ዋንጫን ማሸነፍ ስለሚጠበቅበት አሁን ፊቱን ቀጥታ ያዞሩት የአርሰናል አመራሮች ወደ ኤዜ ነው ማለት ነው። ኤዜም አርሰናል ለመግባት ጉጉት አለው። የሃል ኤንድ አካዳሚ ነው እንደሚታወቀው፣ ከአርሰናል አካዳሚ release ተደርጎ የሄደ ተጫዋች ነው። አሁን በአርሰናል ዋናው ቡድን ላይ የመጫወት ህልም አለኝ እያለ በተለያዩ interview ዎች ሰምተነዋል። በዩቲዩብ ላይ አሁን ብትፈልጉ ታገኙታላችሁ አድማጮቻችን፣ የእሱን interview ዎች አርሰናል ዋና ቡድን የመጫወት ህልም እንዳለውና አርሰናልን በጣም እንደሚወድ ማለት ነው። ስለዚህ ይህ ነገር ደግሞ ለአርሰናል ቀለል አድርጎለታል ሁኔታዎችን። ድርድሮቹ እስካሁን እየተከናወኑ ነው። ከእሱ ጋር ስምምነት ተፈጥሯል። በነገራችን ላይ ቀደም ብሎ ከኤዜ ወኪሉን አግኝቶ በ5 ዓመት ኮንትራት ላይ ስምምነት እንደተደረሰ ከሳምንታት በፊት ተገልጾ ነበር። ግን ትኩረታቸው ሙሉ በሙሉ ወደ ቪክቶር ዮኬሬሽ ስለሆነ ተወት አድርጉት፣ ደብዘዝ ያለ ይመስላል እንጂ አሁን አጠናክረው የሚቀጥሉበት ቀን ነው እየተባለ ነው። በተለያዩ መረጃዎች እየወጡ ነው። አርሰናልም ይህን ተጫዋች ለማስፈረም በጣም እንደቋመጠ፣ ማይክል አርቴታም ጥብቅ የሆነም ትዕዛዝ እንደሰጣቸው ተነግሯል ማለት ነው። ስለዚህ ኤዜ የአርሰናል ተጫዋች የሚሆንበት ቀናት ደግሞ እየመጡ ነው። ቪክቶር ዮኬሬሽ ብቻ የሚያቆሙ ሳይሆን ወደ ኤዜም ወደ አርሰናል የሚመጣበት ጊዜ ቅርብ ነው እየተባለ ነው። ለአሁኑ ያሉ ስፖርታዊ ጉዳዮቻችን እነዚህ ናቸው። Subscribe እያደረጋችሁ ትውጡ፣ like አድርጉን። ሰላም።